ለምግብ ፍጆታ ወደ ሀገር ውስጥ በከፍተኛ ምንዛሪ ተገዝቶ የሚገባውን የስንዴ እህል በሀገር ውስጥ አምርቶ ለመተካት የተያዘውን እቅድ ለማሳካት በበጋ ወራት በመስኖ ስንዴ እየለማባቸው ከሚገኙ አካባቢዎች መካከል የቡኖ በደሌ ዞን አንዷ ናት። በዞኑ በደሌ ወረዳ ለስንዴ ልማት ምቹ የሆኑ አካባቢዎች ላይ በኩታ ገጠም የተቀናጁ አርሶ አደሮችም ካለፈው ዓመት ባገኙት ልምድ በመነሳት የዘሩት ስንዴ ጥሩ ምርት ሊሰጣቸው እንደሚችል ተስፋ አድርገዋል።
Kanaan duratti lafti kun lafuma as jirudha. Bishaan birma jira. Lafti kun lafuma dachaati.
ከዚህ በፊት ይሄ መሬት ውሃ አጠገብ እያለ ምንም አይለማበትም ነበር። በ2013 ዓ.ም. የግብርና ባለሙያዎች ስንዴ እንድናለማ ባደረጉልን ድጋፍና ሙያዊ እገዛ በቀበሌያችን 25 ሄክታር መሬት ስንዴ ዘርተን ውጤቱንም ማየት ችለናል። ከዚህ በመነሳት ዘንድሮ 250 ሄክታር አርሰን በኩታ ገጠም ተቀናጅተን ዘርተናል። ከዚህም የተሻለ ምርት እናገኛለን ብለን እንጠብቃለን።
Kanaan dura boqqolloo bichatti irraa fayyadamna waggaatti al tokko jechuudha.
ከዚህ በፊት በአንድ ዓመት ጊዜ ውስጥ አንድ ጊዜ ብቻ በቆሎ ነበር የምናመርተው። ከዚህ ብዙ ተጠቃሚ አልነበርንም። አሁን ግን በዓመት ሁለት ጊዜ እያመረትን ነው። ዘንድሮ ለሁለተኛ ጊዜ እያለማን ባለነው የስንዴ መስኖ ጥሩ ምርትም እንጠብቃለን።
በአካባቢው ከቅርብ ዓመት ወዲህ የተጀመረው ስንዴን በመስኖ የማልማት እንቅስቃሴ ተጠቃሚነትንና የአርሶ አደሩን የስራ ልምድ መቀየሩን ነው የተገለጸው።
Bara darbee lafa hektaara 65 irratti ganda 6 keessatti shaakalle akka shaakalaati.
ባለፈው ዓመት እንደ በደሌ ወረዳ 65 ሄክታር መሬት ላይ ስንዴ ዘርተን ባገኘነው ተሞክሮ ከ2000 ሄክታር መሬት በላይ አርሶ አደሩ ስንዴ ዘርተዋል። በዚህ የበጋ መስኖ በ121 ክላስተሮች ላይ የተደራጁ አርሶ አደሮች በበጋ ወራት ተጠቃሚ እየሆኑ መጥተዋል። በሌላ በኩል 481 የሚሆኑ ወጣቶችንም በዚህ ስራ ላይ ማሰማራት ችለናል። ይሄም በአካባቢያችን ህብረተሰቡ በበጋ ወራት የተሻለ ነገር መስራት እንደሚችል ተገንዝበዋል።
በዞኑ ከ65 ሺህ በላይ አርሶ አደሮች በኩታ ገጠም ተቀናጅተው ስንዴን በመስኖ እያለሙ ነው ያሉት የቡኖ በደሌ ዞን የግብርና ጽሕፈት ቤት ምክትል ኃላፊው ተማም ከድር፣ ይሄም ሀገራዊ የስንዴ ምርቱን ለማሳደግ ትልቅ ድርሻ እንደሚኖረው ጠቁመዋል።
995 የሞተር ፓምፕ ተጠቅመን ያለ ነው። ከሞተር ፓምፕ በስተጎን በዚህ ዘመናዊ መስኖ እና በባህላዊ መስኖ በስፋት እየለማ ነው ያለው። አሁን ቅድም የጠቀስኩልህ ወደ 13,511 የለማው በሞተር ፓምፕ እና በዘመናዊ መስኖና በባህላዊ በ traditional irrigation እየለማ ነው ያለው። በመጀመሪያ በቅድመ ትንበያ ምርት ወደ 549 ሺህ ኩንታል ይገኛል ተብሎ ነው እየተሰራ ያለው። ይህንን ለማድረግ ደግሞ በዚህ አጋጣሚ የምርት ግብዓቶችም ከማቅረብ አንጻር ወደ 25 ሺህ ኩንታል በላይ ማዳበሪያ፣ የአፈር ማዳበሪያ አቅርበን ነው ያለ ነው። ከዚህም በተጨማሪም ለዚህም የሚሆን ምርጥ ዘር ወደ 17 ሺህ፣ ወደ 19 ሺህ ኩንታል የስንዴ ምርጥ ዘር ለገበሬው ተደራሽ እንዲሆን አድርገን ነው ያለ ነው።
በቀጣይም የስንዴ መስኖ ልማቱን በሁሉም የዞኑ ወረዳዎች ላይ ተደራሽ ለማድረግ እየተሰራ መሆኑንም ገልጸዋል።